እንደምናስተምርና እየቀለድን መተን እዚች ጋር ቀልደን ተለምነን መተን እንደምንሰብክና ተለምነን መተን እንደምንዘምር ሳይሆን ከእግዚአብሔር ጋር በጣም የተቀራረበ ግንኙነት ስላለው፣ እግዚአብሔር አስቀድሞ የሚሆነውን ነገር ስለሚያወራው፣ እግዚአብሔር ከብዙ ሺዎችና ከብዙ ከሚታወቁና ከሚያስፈሩ መካከል ውስጥ ድልን ስለሚሰጠው ዳዊት ሁል ጊዜ ምን ያደርጋል መሰለህ? መሰማት የሚባለው ነገር እግዚአብሔር ሰጥቶታል። በማን መሰለህ? 40 ዓመት ሙሉ እስራኤላኖችን ሲገዛ በእስራኤላኖች ላይ እስራኤላኖች እንዲሰሙት ለእስራኤሎች ጆሮን እግዚአብሔር ከፍቶለት ነበር። እግዚአብሔር ሊጠቀም ሲፈልግ መጀመሪያ የሰውን ጆሮ ነው የሚከፍተው። ኧረ በኢየሱስም የሰው ጆሮ ይከፈትላችሁ። ጸለይኩት፣ የሰው ጆሮ ይከፈትላችሁ። በኢየሱስ እንዲህ መውጣት ይሁንላችሁ። ራዲ አይገርማችሁም? ይህ ዳዊት ደግሞ የብቻ እኮ አይደለም፣ ኢየሱስ ነው። ለመመለስም በጣም ቅርብ የሆነ ልብ አለው ዳዊት። ለመመለስ ዳዊት ጋር ያለው ልብ በጣም ቅርብ የሆነ ልብ አለው። ይህ ብቻ እንዳይመስልህ። ዳዊት በጣም የክብር ወንበርና የክብር ዙፋን ሲሰጥለት፣ በጣም ሰዎች ሲቀበለውና በጣም ጭብጨባ ሲበዛበት፣ በጣም ሁሉም ሰው ሲያጨበጭቡና ሲከተለው አንድ ቀን እንደዚህ ያደርጋል። አንተ የሚገርም ነገር እኮ ይህ ዳዊት ሁሉም ሰው ይቀበለዋል፣ ያጨበጭብለታል። ስለ ድሉ ብሎ እግዚአብሔርን ሁሉ ጊዜ እነሱ የተነሳ ያመሰግናሉ። ነገር ግን አንድ ቀን እንደዚህ ሆነ። በጣም ከባድ ሆኖ አንድ ጦር ይነሳል። እግዚአብሔር ለዳዊት የተናገረው እስራኤሎችን አሰማራ፣ ጦሮችን እንዳሸንፍ ብሎ ነው የተናገረው። ዳዊት ግን አንድ ቀን እንደዚህ ያደርጋል። ኦርዮን ወደ ጦር ሜዳ ይልክና ቤርሳቤርን አየና በእርሷ ይጎመጃል። እንዳያት አንተ እንዳያት በእርሷ ይማረካል። ማን? ንጉሱ ዳዊት። እግዚአብሔር የሚሰማው እኮ ነው። እንደዚህ ሆኖ እግዚአብሔር ምን ይለዋል መሰለህ? እንደ ልቤ፣ እንደ ልቤ ይለዋል። አሁንም ድጋሜ መጥቶት እኮ እግዚአብሔር የተናገረው ነገር እያለ እግዚአብሔር ወደ አላለችው ስፍራ ይገባና እግዚአብሔርን አንድ ቀን ያሳዝነዋል። የተባለውን ነገር ሳይሆን ያልተባለውን አድርጎ እግዚአብሔርን ይጠብቀዋል። አንድ ቀን በናታን ምክንያት እግዚአብሔር ወደ እርሱ መጣና ዳዊት ሆይ ይላል። እግዚአብሔር በሰራው ስራ እንደውም እንደዛ ይላል። ምዕራፍ 51ን ስታነቡ፣ መዝሙረ ዳዊትን ምዕራፍ 51ን ስታነቡ ወረድ ብላችሁ ቁጥር 8 አካባቢ ይመስለኛል። ይሄን ሁሉ አንተ በስውር አድርጋል፣ በድብቅ ውስጥ አድርጋል። ዝሙቶችን እኮ ነው። እነዚህን ሁሉ በአደባባይ ውስጥ አንተ አላደረክም፣ በጓዳ አድርጋል። እኔ ግን አለ ሚስቶችን በአደባባይ በፀሐይ ላይ ከሰው ጋር እንድተኛ አደርጋለሁ ብሎ እግዚአብሔር ይናገራል። ዳዊት በዛ ስፍራ ላይ እንደዚህ ብሎ ምክንያት አልሰጠም ለኃጢአቱ። እኔ የኦርዮ ሚስት ያቺ ቤርሳቤ ገላን የታጠበች ባላገኛት ኑሮ፣ እንደው እኔ ስመጣ ብትሸፋፍን ኑሮ እንደዚህ ብሎ ምክንያት አልሰጠም። እኔ ስመጣ ቶሎ ብላ ምን አለ ብትደበቅ ኑሮ እኮ እኔ አልወድቅም ብሎ አልተናገረም ዳዊት። ስማኝ፣ ለኃጢአቱ እግዚአብሔርን ምክንያት ሰጥቶ ለማምለጥ አልሞከረም። ማን? ዳዊት። ስሙኝ፣ እግዚአብሔር ወዲያውኑ እንደተናገረው ምን እንዳለ ታውቃለህ? ቤርሳቤ እየታጠበች ባላገኛት ኑሮ፣ ቤርሳቤ እንዲህ ሰውነቷን ገላልጣ በቤቴ ብትኖርና ባላገኛት ኑሮ ከእርሷ ጋር ዝሙት አልሰራም ነበረ ብሎ አልተናገረም። ዳዊት ግን የተናገረው አንድ ነገር ነው። እኔ አለ ኃጢአቴን አውቃለሁ፣ በደሌን አውቃለሁ፣ ኃጢአቴ እንደሆነ በፊትህ ነው። እግዚአብሔር ሆይ ብራካ። አንተ አገልጋዮች ምን መሰላችሁ ችግራችሁ? ቆሻሻችሁ ማመን አትፈልጉም። የሰራችሁን ስራና በደላችሁን ማመን አትፈልጉም። ዳዊትና እግዚአብሔር ድሉ ምን መሰለ? እግዚአብሔር ጋር ያለው ግንኙነት እንደዚህ ነው። ነገሮችን እግዚአብሔር ቆሻሻ እንዳደረገ ሲናገረው ቶሎ የማመን ልብ አለው። ማን? ወንድማችን ዳዊት። ኧረ እግዚአብሔር የማመን ልብን ይስጣችሁ፣ የማመን ልብን ይስጣችሁ። ይሄ ነው ዳዊት። ስሙኝ፣ ትግል ከሌለ ድል እንደሌለ ወቁ። ፈተና ከሌለ ማለፍ እንደሌለም ወቁ። ጉድጓድ የሆነ ተራራ ከሌለ ደግሞ ሸለቆች እንደሌለ ወቁ። ሰፊ የአማን ሜዳ በፊት ለፊታችን ታች አለ።
ያ ከሌለ እዛ ጋር የምታዩ ደግሞ የጋራንስ ተራራ ባልኖር ነበር። ያ ባልኖረ ነበረ። ትልቅ ባይኖር ኑሮ ደግሞ ትናንሾች ባይኖሩ ነበር። አንተ ለትልቁ ወደር የሌለው፣ ለስፋቱ ወደር የሌለው ትልቅ የሚባለው ሸለቆን የፈጠረ አንተ ያ እግዚአብሔር ከአንተ ጋር አለ። ያ እግዚአብሔር ከአንተ ጋር አለ እኮ ነው የምልህ። አጂያ ያ እኮ ነው ዳዊት እግዚአብሔርን ለመስማት በጣም ቅርብ የሆነ ሰው፣ እግዚአብሔርን ለማዳመጥ በጣም ቅርብ የሆነ ሰው። ይኸውልህ ጥሰህ ለመውጣት የምታደርጋቸው ነገሮች ልናገርልህ። በመጀመሪያ ጥሰህ ለመውጣት የምትጽፉ ሰዎች እንደዚህ ብላችሁ ጻፉ። ጥሰህ ለመውጣት አራቱ ደረጃዎች ትሉና ከላይ እሱ ርዕስ ነው። በመጀመሪያ ጥሰህ ለመውጣት የምታደርገው አለመፍራት ይባላል። አለመፍራት። አለመፍራት። እግዚአብሔር ጥሰህ እንድትወጣ ሲፈልግህ አንተ የሰዎችን ነገር ጥሰህ እንድታወጣ አይደለም። የሆነ የሰፈር ወሬዎችን ጥሰህ እንድትወጣ አይደለም። ፕራድ እንደዚህ በሰፈር ላይ የሚንጫጩ ድምፆችን ጥሶ ለመውጣት አይደለም። እግዚአብሔር መናገር በጣም ከባድ የተባለ ጉድጓድ አለ አይደለ? እንዳታልፍ ዘምረ እንኳን ዘመርክ ዛሬ እየተባለ ወደ ታች እንድትል የሚያደርግ ነገር አለ አይደለ? ከእግር ስር ገመድ እየታሰረ ይመስል እንዳትሻገር የሚያደርግ ነገር አለ አይደለ? እግዚአብሔር ጥሰህ ለመውጣት ስትል የሚያደርግ ነገር ቢኖር በመጀመሪያ ላይ በሕይወት ላይ ጠላት ያሰረው ትብታቦችን አስበጥሶ ነው የሚያስጀምረው። አንዳንዶች እንደዚህ ይላሉ አይደለ? አንተ መጀመሪያ የአገልጋዮች ችግር ምን መሰላችሁ? በሕይወታቸው ላይ ያለውን ትብታብ ሳይበጥሱ እኮ ነው ሲሮጡ ትንሽ መሃል ሲደርሱ ወደኋላ ይጎትቷቸዋል። እግዚአብሔር ጥሶ ዳዊት እንዲወጣ ሲፈልገው መጀመሪያ ወደ ምሽግ ውስጥ ነው የከተተው። ምሽግ። አንዳንዶች አገልጋይ ደግሞ ወደ ጓዳ መግባት አይፈልጉም። ወደ ጓዳ እንድትገባ እግዚአብሔር ይፈልጋል። የልቤ ለልብ ልናገር ነው። ወደ በረሃ ወሰደ አይደለም የሚለው ቃሉ። እግዚአብሔር የብቸኝነት ጊዜን ይፈልጋል አለ። ብራካታራስ እግዚአብሔር የብቸኝነት ጊዜን ይፈልጋል። ወደ ጓዳ እንድትገባለት ይፈልጋል። እግዚአብሔር የልቡን ሊያወራልህ፣ የልብን ሊያወራልህ እግዚአብሔር ጓዳ ውስጥ እንድትገባ ይፈልጋል። አንዳንዶች ደግሞ ወደ ጓዳ መግባት አይፈልጉም። አንዳንዶች ደግሞ ጓዳም ገብቶ ኃይል ካገኙ በኋላ መፍራት የሚባለው ነገር በፊት ለፊታቸው ደቀን ይላል። እግዚአብሔር ለዳዊት ድልን ሲሰጥና ዳዊት አጀማመሩን ሲጀምር መጀመሪያ በምትፈራው ኤርምያስ ውስጥ ሲገባ እግዚአብሔር የተናገረው ቃል ስላለ ሳይፈራ ወጥቶ ድልን ያገኘው። እንደዚህ ብዬ ልጸልይላችሁ፣ በጌታ በኢየሱስም ፍርሃቱ ከውስጣችሁ የተነቀለ ይሁን። ጸለይኩላችሁ። የምትጸልዩ የምትሰብኩ ሰዎች ካላችሁ ስሙን። በኢየሱስም የድፍረት መንፈስ በውስጣችሁ ይግባ። እግዚአብሔርን ማመስገንን ዳዊት ያውቅበታል። በልቶ ቢያድርም ባይበላም እግዚአብሔር ማመስገንን ዳዊት ያውቅበታል። አምልኮ የመጣው ከየት መሰለህ አንተ? ከዳዊት ነው የጀመረው። ዳዊት ትላንትና ሲያመልክ የነበረው ዛሬ እኛ አወራርደን አመተነው። ከአንተና ከኔ ይበልጥ ዳዊት እንዴት መሰለህ ሲሰብክና ሲዘምር የነበረው? እኛ እንኳን ወደ ላይ ወደ ላይ እንዘላለን አይደለ? የክብር ዙፋኑን ትቶ፣ ብራት የክብር ቦታውን ትቶ፣ የተለበሰውን ካባ ትቶ መሬት ላይ እየተንከባለለ እኮ ነው ዳዊት የሚያመልከው። ያ ክብር ነው ዛሬ ወደ እኛም የተሸሸገው። እንዲህ ብዬ ልጸልይላችሁ፣ ራሳችሁን የሚያስጥል ክብር በላያችሁ ላይ ይውረድ። ራሳችሁን የሚያስጥል ክብር በላያችሁ ላይ ይውረድ። ዳዊት የሚገርም ነገር ክብሩን ታች አድርጎ አይገርማችሁ? ሰው ዛሬ ትልቅ ባለስልጣን ሆነ ከተባለ እንደውም ተውት፣ ዶክተር አብይ አሁን የራሱ ክብር ዙፋን ትቶ በዛ ሁሉ ፖለቲከኛ ፊት ላይ ዙፋን አውልቆ መሬት ላይ ተንከባሎ የሚሰጥ ይመስላል። የገባለትና የበራለት ዳዊት ግን አንተ ከሸለቆና ከማይወጣበት ከዛ የሆነ ምን ልበልህ ይቀሳሉ ደቂቃ ከሱሻ ዳዊት እንዴት መሰለ? እግዚአብሔርን ሲያመልክ ክብሩን ትቶ ነው። እንዲህ ብዬ ልጸልይላችሁ፣ በጌታ በኢየሱስም ክብራችሁን የሚያስል፣ አንተ ማንነትን የሚያስል የእግዚአብሔር መንፈስ በላችሁ ላይ ይሆናል። ያ ነው ዳዊት፣ ያ ነው ዳዊት። ወዳጆቼ፣ እግዚአብሔር ዳዊትን የፈለገበት መንገድ ለምን መሰለ? ዳዊት እንዲህ የተወደደን እንደ ልቤ ብሎ እግዚአብሔር በኩራት ያወራለት ለምን መሰለ? ከእግዚአብሔር ጋር በጣም ፍቅር አለው። ከእግዚአብሔር ጋር ፍቅር አለው። እግዚአብሔር ያውራለት እንጂ ዳዊት መፍራት የሚባለው ነገር በፊት ለፊቱ ታይቶ አይታወቅም። ለዚህም ነው ዳዊት በሁሉም ነገር ላይ መውረስን፣ በሁሉም ነገር ላይ ድል ማግኘትን። እግዚአብሔር እንደው አንድ ቀን እስኪ መዝሙር ዳዊትንም አንብቡ ሙሉ እስከ 150፣ አንደኛ ሳሙኤልን ሁለተኛውንም ዜናውንም አንብቡ ሙሉ። ዳዊት በዛች ምድር ላይ ሲሄድ አፍሮ ተመለሰ የሚል ቃል ካገኛችሁ ለእኔ text አድርጉና ከዛ እኔ አብረን በዛች ቃል ላይ እንወያይ። እግዚአብሔር ለዳዊት ድልን ሰጠ ነው የሚለው። ለምን? የልቡን ስለሚያወራለት ነው። ቀድሞ አንተ ሹክ አድርጎ ነው የሚሄደው ዳዊት። አንተ እንዲህ ብዬ ልጸልይላችሁ፣ የሰማችሁና ያዳማጣችሁ ካላችሁ ስሙን። እግዚአብሔርን የሰማችሁ ሰዎች ካላችሁ ስሙን። የሰማችሁ ድምፅ በኢየሱስም ወደ ማዶ ያሻግራችሁ። ያዳመጣችሁ ልብስ በኢየሱስም ጥሶ ያስወጣችሁ። ዳዊት ሰምቷላ። ጥሶ ለመውጣት መጀመሪያ የሚያስፈልገው ነገር አለመፍራት፣ አለመፍራት። ብዙዎች እኮ ጸጋ ተሸክሟሉ፣ በጣም የተከበረ። ብዙዎች እኮ በጣም የሚወደድ ጸጋ ተሸክሟሉ። ብዙዎች እኮ በሰዎች ዘንድ የሚቀበል ጸጋ በጣም ተሸክሟሉ። ብዙዎች እኮ በጣም ሲዘምሩ መድረክ ከነሱ አልቅ እንዲሁ መድረኩ አትውረድ እስኪል ድረስ የሚወርዱ ሰዎች አሉ እኮ። እግዚአብሔር ጥሰህ እንድትወጣ ሲፈልግህ የሚያደርግህ ህጎችን እንዳይመስል ጥሰህ እንድትወጣ የሚፈቅድልህ ህጎችን አይደለም፣ አንተ የቤተ ክርስቲያን ስርዓቶችን አይደለም ጥሰህ እንድትወጣ እግዚአብሔር የሚፈልገው። እግዚአብሔር መጀመሪያ ትብታቦችን ጥሰህ እንድትወጣ ይፈልጋል። ሲቀጥል መፍራት የሚባለውን እንድትነቅለው እግዚአብሔር ይፈልጋል። እንዲህ ብዬ ልጸልይላችሁ፣ በኢየሱስም የፍርሃት መንፈስ ከፊት ለፊታችሁ የተጠረገ ይሁን። አሜን ላለ ወጣት በኢየሱስም አባቶች ስጠላቸው።